ቆይ ዛልሽ ምን ታደርጊያለሽ ከኦዛን ጋር እያለች ትጠይቃታለች። ዘልሽ ቆይ የምታደርጊውን ነገር እያወቅሽ እያለች ትጠይቃት ጀመር። ዛልሽ ግራ ትገባለች። ኦዛን ሁሉ ነገር የሚያውቅ ይመስላል። ግራ ተገብተዋል። ምንድን ነው እየተፈጠረ ያለው? ከኦዛን ጋር እየተገናኘሽ ነው ያለሽው? እሱ ነው ፍቅረኛ እያልሽ የነበርሽው እያለች ታወራ ጀመር። ምንድን ነው የምታወሩት እያለች ታወራለች። እማቴ ይሄ ነገር የቤተሰብ ነገር ነው፣ ስለዚህ ነው ልውጣ እያለ እየሮጠ መውጣት ጀመራል። ቆይ ምንድን ነው የተፈጠረው? ቆይ ቤተሰብ ናቸው እንዴ? እናቴ አያቴ ነሽ እንደ አንቺ አልገባኝም። አያቴ ነሽ ነው የምልሽ? ምንድን ነው የምታወሪው? ቆይ አልገባኝም እያለች ትናገራት ጀመር። ግራ እየተጋባች ቆይ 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 እናንተ እኮ ቆይ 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 እሷ ልጆች ናችሁ ሁለታችሁ እያለች ትጠይቃት ጀመር። በመጨረሻም በትውስጧ ይሄዳል። ሁለቱም እንደዚህ ወሩ ያለ አባትየው መምጣት ይጀምራል። ኦዛን ይህን ነገር ታውቅ ነበር ቆይ አንተ እያለች ትጠይቋለች። ኦዛን ግራ ተገብቷል። በመጨረሻም እውነቱ እንደሆነ ኦዛን ይሄ ሁሉ ነገር እያወክ ነው ከእሷ ጋር ግንኙነት የጀመርከው? እነዚህ ሁለት ሴቶች እኮ ታውቃለህ አይደለ እያለ እንደዚህ ትናገረዋለች። እናትየዋ ግራ ተጋብተዋል። ሁሉም ሰው ግራ እየተጋቡ እናትየዋን ደግሞ ያያታል። እናቴ ምንድን ነው ያደረግሽው? ቆይ ቆይ እናቴ ቆይ ማውራት አለብን ለብቻችን ተይው ቆይ እያለ ይነግራታል። ምንድን እያለ እንደዚሁ መጠየቅ ይጀምራል። እማ ይሄ ነገር እውነት ነው እያለች ትጠይቅ ጀመር። እንደዚሁ ኒሻን ግራ ተገብቷል። ቆይ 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 አልገባኝም አልገባኝም ምንድን ነው እያወራችሁ ያላችሁት? ማን ነው የገደለው? ቆይ እያለ መጠየቅ ይጀምራል። ቆይ ለምንድን ነው እሷን እንደዚሁ እሷ ጋር እጃችሁን የጠቆመችው? ታሪክ ለፈጣሪ ብሎ ይበቃል። በቃ እቺን ሴት በመጨረሻ የሚያደርገችውን ነገር ታውቃለህ አይደል እንዴ? እሷ ደግሞ ገንዘብህን ወስዳን የጠፋችው አይደል እንዴ? ቤትህን እንዳለ ወስዳለች። በቃ ምን ሆናል? ምን እያለ ይጠይቅ ጀመር። ታሪክ ግራ አንቺ እንዴት እንደዚህ ነገር ታደርጊያለሽ? እያለች ትጮኻለች። እማዬ ምንድን ነው የተፈጠረው? ዘይልሽ ምንም አትምኛቸው፣ እነሱ ውሸታሞች ናቸው፣ ውሸታሞች ናቸው። እውነቴን ነው የምልሽ። ውሸታም ነው የምልሽ። የምን ውሸት ነው የምታወሪው? አንቺ ግን በመጨረሻም እኮ ወደ ኦክታይ ጋር ገብተሽ ሁሉ ነገር ጨርሰሽ ወጣሽው። የምን ውሸት ነው የምታወሪው? ቆይ አልገባኝም፣ አልገባኝም። ቆይ እዛ የተፈጠረውን የመድኃኒቱን ነገር ሲረሳ ነው መሰለን እንዴ? ሁሉ ነገር ማስረጃ አለን እኮ ልጄን ያስረዳሻል የሚሉት እንዳስብ እያለች እንደዚሁ ትናገራታለች። አዎ አስረጃት። ምን የሰረቅሽውን ነገር ነው እንዳለ የምታስረጃት? ሁሉ ነገር በመጨረሻ ከታካሚ የሰረቅሽው ነገር እማ ምንድን ነው የሚያወሩት እያለች ግራ ተቀበለች። ዘልሽ እውነቴን ነው የምልሽ የሚያወሩትን አትስሚ፣ ውሸት ነው እያልኩሽ ነው። ዘልሽ ዘልሽ እያለች እየነገረቻት እያለ ዜልሽ ቀጥ ብላ ትሄዳለች። ዜልሽ እያለ ኦክታር ይጠራል። ወዲያውኑም አንቺ በመጨረሻም ለመግደል ሞክርሽን አይደለሽ? አንቺ ለመግደል የሞከርሽ ናት አይደለም? ሙራት ምንድን ነው የምታወራው? ቆይ ምንድን ነው የምታወራው? እየዋሹ ነው ያሉት እነሱም። ያት እስቲ እሷ ሴት እኮ እያወራች ነው ያለችው። በቃ ዝም በይ ይበቃል፣ ይበቃል እያልኩሽ ነው ያሉት። አንቺ ምን አይነት ቆይ እናት ነሽ? ምን አይነት ልጆችሽ ነው ያሉት? ቆይ አንቺስ ኦካይ አንተስ ምን አይነት ነገር ውስጥ ነው የገባው ደግሞ እያለ ይጮሃል። በጣም እየተናደደ በአንቺ የተነሳ ብዙ ስቃይ አይተናል። እሺ እኔ ምንም አውቀው ነገር የለም እኮ እያልኩ ነው ያሉት። ምንድን ነው እያወራ ያለው? ለምንድን ነው የምጮኸው? በቃ ይበቃል፣ ይበቃል፣ ይበቃል። ከአሁን በኋላ ይህን ነገር ድጋሜ ራሱ ማውራት አልፈልግም። አክስቴ ያስሚን በቃ ይበቃል። ይህን ነገር ከአሁን በኋላ እንድታነጪው ነው። ስለዚህ ከቤት ውጭ ነኝ እያለ ያወራል። ሙራት ሙራት እያለች ታወራለች። አይዞህ እያለ ትከሻውን ስር ትልቅ እጅን አንሳልኝ እያለ ኦዝጋን ይናገር ጀመር። ወዲያውኑ ቀጥ ብሎ ይወጣል። ነይ እንሂድ እንሂድ እያለች እናትየዋ ትናገራትና ተያይዘው መውጣት ይጀምራሉ። በጣም ግራ ተጋብታ ኒሻን ቤቷ ገብታ ደግሞ ስቅስቅ ብላ ታለቅሳለች። ምክንያቱም ከባድ ምስጢር ተደብቆታል። ወዲያውኑ እናትየዋ ወደ እሷ ጋር ትጠጋለች። ወዲያውኑ ግራ ተጋብተው ሁለቱም ያወጣ ጀመር። ኒሻን ልጄ ኒሻን እያለች ትዳብሳታለች። ኒሻን ስቅስቅ እያለች ታለቅሳለች። እንደተፈጠረ የሚያስረዳኝ ሰው አለ? ለምንድን ያልነገራችሁኝ ሁሉ ነገር ምንድን ነው እያለች ትጠይቅ ጀመር። አንቺ በመጨረሻ እሱን ለመግደል ሞክረሻል፣ የገዛ ባልሽን አየሽ። በቃ በመጨረሻ ሁሉም ሰው የሚያወሩ ሰው እኔ ነብሰ ገዳይ እንደሆንኩ ማንም ሰው ማመን ጀመረ። እህቴ ራሱ በመጨረሻም ከእነሱ ጋር ቆመች። ዘልሽ ምልሽን እያንዳንዱ ነገር ስሚኝ። ያሽም እህቴ ያቺ ሴት ያኛው ወንድ እያንዳንዱና ሁሉም ሰው እየዋሸሽ ነው ያልሽ ያለው። ቆይ ምንም ሊገባኝ አልቻለም። ቆይ እናቴ ቆይ ምንድነው አንቺ መድኃኒት ያደረግሽው? ቆይ አልገባኝም። እዛ ቤትም ምንድነው የተፈጠረው? ለምንድነው የማታስረዱኝ? ጭንቅላቴ ሊፈነዳ ነው እያለች ታወራለች። ምንም ማስረዳሽ ነገር የለም ምንም፣ እናትሽ ታስረዳሻለች ራስሽ እያለች ትናገር ጀመር። ወዲያውኑ ትቀመጣለችም። ልጄ ቆይ እውነት ነው አዎ።
እዛ ቤት እሰር ነበር። እኔ የስሚን በመጨረሻ እንከባከብ ነበር እና መድኃኒት ሰጥ እያለ ተሳስቼ በመጨረሻም ያቺ ሴት እየተሳሳተ መድኃኒት ሰጠኋት። በመጨረሻም ያቺ ሴት ታማ ስለነበር ልትሞት ነበር በቃ እያለች ታወራለች። ግን በመጨረሻ በአባቷ እየተፈጠረው ነገር እያንዳንዱ ነገር የስሚን ወደ እኔ ጋር እያንዳንዱ ነገር አመጣቸው። እኔ ለመግደል ብዬ ምንም ያደረኩት ነገር የለም። እውነቴን ነው የምልሽ፣ ማንንም ሰው እኔ ለመግደል ያሰብኩት ነገር የለም። ማንንም ግን ሙራት፣ አቶ ሙራት ሁሉ ነገር በመጨረሻ ወደ እኔ አዞረው። ዶክሜንተሩ እንዳለ ወደ እኔ አዞረው እና እኔ ነፍሰ ገዳይ እንደሆንኩ አሰብኩ። ቆይና እነዛ ሁላ ሰዎች ወደ አንቺ እኮ ነው እየጠቆሙ ያሉት። ምንም ሊገባኝ አልቻለም። ምንም ሊገባኝ አልቻለም። ቆይ ለምንድን ነው እንዲርቁ የሚነግሩት? እነሱ ፈርተው ነው፣ ፈርተው ነው በቃ። ምክንያቱም የሺም እኔ በመጨረሻም ነፍሰ ገዳይ አድርገው ነው የሚያስቡኝ። እኔን ወደ እስር ቤት ለመክተት ነው እየተሯሯጡ እኮ ያሉት። ልጄ አንቺ እንድትረጂኝ እፈልጋለሁ። እውነቴን ነው የምልሽ። ቆይ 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 ቆይ፣ ፖሊስ የሁሉ ነገር ካወቀ፣ ቆይ ካወቀ ምን ሊፈጠር ነው? በመጨረሻ ስለተታሰሪያም ምንም ነገር የለም እያልኩሽ ነው ያለሁት። ያስሚን ምንም የምታመጣው ነገር የለም። በቃ እሷ ተቀምጣለች አርፋ፣ ሁሉ ነገር አብቅቷል እኮ እያለች እንደዚህ ትናገር ጀመር። እኔ በጣም ግራ ተጋብቻለሁ። ምንም ሊገባኝ አልቻለም የእናንተ ነገር። ነገር ግን ይሄ ነገር ማብቃት አለበት። ይሄ ነገር በእናንተ ተደብቆ ብቻ የሚቀር ነገር አይደለም። ይሄ ነገር እውነት ወንጀል ከሆነ መውጣት አለበት። ይበቃል፣ ይበቃል፣ በቃ ይዘለሽ ዘለሽ ይበቃል፣ ይበቃል፣ ይበቃል። የምታወሪው ነገር ተጠንቀቂ፣ ይበቃል እያልኩሽ ነው ያለሁት። ይሄን ነገር ከሌላ ሰው ማንም ሰው መስማት የለበትም። አንድ ነገር ማወቅና ማረጋገጥ ማገናዘብ ያለብሽ ነገር ቢኖር ሙራት በመጨረሻ የሁሉ ነገር አውጥቶታል እያለች ትናገር ጀመረ። አንቺ በመጨረሻም ሁሉ ነገር እያለሽ በድምፅሽን አጥፍተሽ ነው አይደለም? ያ ሰው እኮ አባትሽ ነበር አይደል እንዴ? ባልሽ ነበር። ለምንድን ነው ያደረግሽው? ይበቃል እያልኩሽ ነው። ይበቃል እያለች ታወራለች። በመጨረሻም እናቴ በመጨረሻም ሁሉ ነገር ተርባ ሁሉ ነገር በቃ ይበቃል፣ ልጄ ልጄ በቃ ተው አትሩም። እሱ ገንዘብ ሰጥቷታል እኮ፣ ይሄ normal ነው የምትይው? ለልጁ ሲል ነው ሁሉ ነገር ሲያደርግ የነበረው። በመጨረሻም ልጁን ወስዶ እሱ እንደዚሁ ለራሱ ለማሳደግና ለእሷም በገንዘብ እንዲጣጣሉላት ነበር የሄደው እያለች ታወራ ጀመር እያለቀሰች። ማናችሁ እኔን አትረዱኝ፣ አንቺ እኔን አትረጅኝ አችልም። ማንም ሰው እኔን ምን አይነት ነገር ውስጥ እንደነበርኩ አታውቁም። ምን አይነት ነገር እያሯሯጠኝ እንደነበረ አታውቁም እያለች ስቅስቅ እያለች ታለቅሳለች። ምክንያቱም ያ ቤት በጣም ደስተኛ ነበርኩ፣ ግን በቃ በቃ አልቻልኩም። በአንድ ቀን ውስጥ ሁሉ ነገር ድብልቅልቅ ወጣና በቃ ከዛ በኋላ ሁሉም ሰው ወደ እኔ መጣ። እኔ በምግብ መርሼ ብዙ ነገር ያደረኩት ነገር ነው የሚመስላቸው። በጣም ተሰቃይቻለሁ። ላገባ ነበር ግን ያ የሰርግ ልብስ ተገዝቶ ራሱ ሙራትን አግብቼ አልተሳካልኝም። በምክንያቱም ቤተሰቡ ስለሚጠሉኝ ብዙ ነገር አሴሩብኝ፣ እኔ ላይ ብዙ ነገር አድርገው ጎዱኝ። ከጀርባ ጎኝ ወሬ ፊት ገላመጡኝ፣ ብዙ ነገር አድርጉኝ። ነገር ግን በመጨረሻ ይህ ሁሉ ነገር ችዬ ዘልሽ ሁሉ ነገር ችዬ በመጨረሻ ወደ ቤቴ ተመለስኩ። እኔ በመጨረሻ እንደ ቤተሰብ እንደሌለኝ ነበር ሲያዩኝ የነበረው እያለች ታወራለች ስቅስቅ እያለች። በመጨረሻም ዛለሽ ግራ ተጋብታ ወዲያውኑ ወደ ላይ መውጣት ትጀምራለች። ከሰዓታት በኋላ ሶፋ ላይ ቁጭ ብሎ ደግሞ ግራ ተጋብቷል። ቆይ ምንድን ነው ቆይ እንደዚህ ሊሆን ያደርጋት የቻለው እያሉ እያወሩ እያለ በር ይንኳኳ ጀመር። ማን ሊሆን ይችላል? እኔ እንጃ። በሩን ክፈቺ እሺ ብላ ትነሳለች። ምን ትሰራለህ? ቆይ አንተ እዚህ? ዜልሽ የት ነው ያለችው? ዜልሽን ፈልገን ዜልሽ የለችም እንግዲህ ከዚህ እያለች በሩን ልትዘጋ ዞር በይ እያለ ወደ ምን እያደረክ ነው ያለች? ዜልሽ ዜልሽ ምን ሆነሃል? አሁኑኑ ከዚህ ቤት ውጣልኝ፣ አሁኑኑ እባክህ እያለች ታወራለች። ና ውጣ እንጂ እያለች ታወራለች። አንተ ውጣ ና ውጣ እያልኩ ነው ያሉት። እውነቴን ነው የምልህ። አለበለዚያ ግን ለፖሊሶች እደውላለሁ። ዜልሽ የት ነው ያለሽው? ምን ፈልገህ ነው? ቆይ ከዜልሽ ምንድን ነው የምትፈልገው አንተ ልጅ? ለምን አትሄድም? ይበቃል፣ ይበቃል፣ በቃ ምንም አያገባኝም። እኔ እሷን ለማውራት ነው የምፈልገው። በቃ ተረዳችኝ አይደለ? ሌላ ምንም አይደለም። ዜልሽ ምን እየሰራ ነው እያለች ትወጣለች። ነይ ነይ እያለም እጇን እየጎተተ ይወጣል። ሄደች በመጨረሻም ከሱ ጋር በቃ ይኸው እንደዛ ሄደች እያለች ትናገራለች። እህቷ ኦዛ ምን ተፈጥሮ ነው? ምንድን ነው እያደረክ ያለው እያለች ትነግረው ጀመር። ነይ እዚህ እያለ ያቆማት ጀመር። ካቆማትም በኋላ በመጨረሻም አንቺ ሁሉ ነገር ሆን ብለሽ አቅደሽ ነው አይደል ያደረግሽው? ቤተሰብን ለመበቀል እኔንም ለመበቀል ብለሽ አይደለ? በያስሚን የተነሳ ሁሉ ነገር ለመበቀል አንቺን ወደኛ ህይወት አውጥተሽ አንቺ እኛም ቤተሰብ ለመበተን ነው አይደል የገባሽው? ሁሉ ነገር ነው። ምንድን ነው የምታወራው?
አይ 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 አታውሽ አታውሽ፣ ምንድን ነው እያወራ ያለው? እኔ የማላስበውን ነገር አዋ ያንቺ ቅድን እኮ ነው እየነገርኩሽ ያለሁት። ምንድን ነው የምታወሪው? ቆይ በመጨረሻም የሁሉ ነገር አስበሽ ያረግሽው ነገር ነው እየነገርኩሽ ያለሁት። አንቺ እየወሸሽኝ የውሸት ፍቅር እያሳየሽኝ በመጨረሻ ለመበቀል ነው ያሰብሽው። በጣም ታሳፍሪያለሽ። እሺ በጣም ተሰርሽ። እዚህ ጋር ምንድን ነው የምታወራው? በቃ ተናግሬሻለሁ። ገባሽ አይደለም? ኦዛን እንደምታስበው አይደለም እያልኩ ያለሁት። እኔ ማንንም ሰው ለመጉዳት አይደለም ወደ አንተ ጋር የተጠጋሁት እያለች ትናገር ጀመር። እመነኝ፣ እኔ ምንም አውቀው ነገር የለም፣ እመነኝ፣ ምንም አውቀው ነገር የለም እያለች ታወራ ጀመር። በቃ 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 ምንም ነገር የምናወራው ነገር የለም። ምክንያቱም እኔ እና አንቺ ፍቅር አብቅቷል። ወርቅ ኦዛን ኦዛን ተው ተው ተው፣ እንደዚህ አይነት ነገሮችን አታድርግ እባክህ፣ ወደ ቀልብ ተመለስ እባክህ። ያስሚን እንደዚህ አይደለችም፣ እባክህ እባክህ እያለች ትነግረው ትለምነው ጀመር። በቃ በቃ እያልኩሽ ነው። በቃ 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 ምንም ነገር ማምሽ ነገር የለም። ሁሉ ነገር አብቅቷል። ኦዛን ተው እያልኩ ነው። እባክህ እኔ ምንም ባረግ ላታምነኝ ትችላለህ፣ ግን በመጨረሻ ያቺን ሴት ንጹህ እንደሆነች አሳይሃለሁ። ግን ጥለኸኝ አትሂድ እባክህ፣ ጥለኸኝ አትሂድ። አይ በቃ ይሄ ነገር አብቅቷል። ምንም ነገር ምንም የሚባል ነገር የለም። እኔ ወድሽ ነበር ከልቤ። ኦዛን እባክህ እባክህ የኔ ፍቅር እባክህ እባክህ የኔ ፍቅር እባክህ የኔ ፍቅር እያለች ጠራች። አይ እኔ ላምንሽ አልችልም፣ ምክንያቱም እነሱን አምነሻል አንቺ ከእነሱ ነው የመጣሽብኝ። ስለዚህ ይቅርታ፣ ስለዚህ ካሁን በኋላ ማየት መታየትም አልችልም። ኦዛን ኦዛን እያለች ጠይቀዋለች። ኦዛን እያለች እየጠራችው ቀጥም ብሎ ወደ መኪናው ይሄድ ጀመረ። እንደዚሁ ያለች ቆማ ሁሉ ነገር ታያለች። ኦዛን ብላ ትጠራዋለች። ካለችው እንባ እየፈሰሰ መኪናውን ያዞርና ፊት ለፊቷ እያየችው ቀጥ ብላ ትሄድበት ጀመር። ከሰዓታት በኋላ ሙራድ ደግሞ እንደዚሁ የስሚንን እጇን ይዞ እየጎተተ ወደ ውስጥ ነይ ግቢ ነይ ግቢ ልቀቂኝ እያልኩ ነው። ግቢ ወደ ውስጥ። ምን ሆና እኔ ልጄ ለማየት ለመጣሁት ሌላ ምንም ያልኩት በቃ በቃ እያልኩሽ ነው። ከአሁን በኋላ ደጋግሜ እኔን ነገርሽ አልችልም። ልጄን ለማየት አልሞክር። አንቺ እኔን ለመግደል ሞክርሻል እኮ አይደል እንዴ? ምንም አይነት ጋብቻ አልነበረም። በቃ ሁሉ ነገር አብቅቷል። ሁሉ ነገር አብቅቷል። ከአመት በኋላ ሁሉ ነገር okay እንዳለ ገንዘቡ እንዳለ ወስዶሻል። ስለዚህ ይህ ነገር አብቅቷል። እሺ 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 ግን እኔ እንደዚህ ላማረግ አይደለም የመጣሁት እና ምንድነው ለማሸት የምሞክሪው? ቆይ አንቺ በመጨረሻ ብዙ ነገር እኮ ነው ያደረግሽው እኔ ላይ አይደል እንዴ? አዎ አዎ። ግን እኔ አንተን ለመግደል አይደለም ያሰብኩት። ምንድነው የምታወሪው አንቺ? ሞቼ ነበር። እሺ እሺ። ግን እሱ ለመግደል አይደለም ሀሳቤ የነበረው። በቃ እኔ ለአንተ የሰጠሁት የእንቅልፍ መድኃኒት ነው። በቃ ምን? አዎ አዎ የእንቅልፍ ነው። በቃ እንድተኛ ስለፈለኩ ነው። በቃ እኔ የፈለኩት እንደዛ ነው። ምክንያቱም ልብሱን ለብሼ ልመጣ ነበር ወደ አንተ የመጣሁት፣ ሀሳቤ እንደዛ ነበር። ግን አንተ በመጨረሻ ሌሎች ነገር የተፈጠሩት ፍቅራችን የተቋረጠ ስለመሰለ ሌሎ ነገር ያደረኩት። ከዛ በኋላ በቃ አንተ በመጨረሻ የልብ አደጋ አጋጠመና በቃ ያሉ ነገር ተፈጠረ። በቃ ይሄን የተፈጠረው ሌላ ምንም አይደለም። ሙራት እውነቴን ነው የምልህ፣ እኔ ጅል ነኝ እመስልሃለሁ እንዴ? እኔ ጅል እመስልሃለሁ እንዴ? እንዴት እንደዚህ ነገር እኔ ላደርግ እችላለሁ? ቆይ እውነቴን ነው የምልህ፣ ብዙ ልጄን እኔ የፈለኩት ነው በቃ እያለች አሮች ሙራት ሙራት እኔ አንተን እፈልጋለሁ ታውቃለህ፣ ግን ሁሉ ነገር በመጨረሻ አጥቻለሁ። አሁን ሰዓት በቃ በቃ እያልኩሽ ነው ያለሁት። ምንም ነገር እኔ ይቅርታሽን አልቀበልም እያለ መጮህ ጀምራል። ለዚሁ ጸሐፊዋ ትገባለች። ይቅርታ ይቅርታ አላወቅኩም፣ በሩ ክፍት ሲሆን ዝም ብዬ ገባሁ እያለች አይ ችግር የለም ግቢ ግቢ ችግር የለም ዴሊክ ግቢ እያለ ጸሐፊዋን አስገባት ጀመረ። አመሰግናለሁ። እሺ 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 ችግር የለም በቃ እና አንቺን እያወራሽ ያለሽው ምንድን ነው? ሂጂ በቃ ሂጂ፣ ልጄን ማየት እፈልጋለሁ። በቃ ልጄን ሙራት ማየት እፈልጋለሁ። እሺ ችግር የለም ችግር የለም። እሺ እንደማየት ነው የፈለግሽው? ምን እንደማደርግ አሳይሻለሁ እያለ hello ነጃቴ፣ hello ይሰማል አይደለ? አዎ የሺም ዲንዘ በመጨረሻም ወደ አንቺ ብመጣ ወደ ቶሎ እንዳታስገባት እሺ እንዳገባ እያለ ይናገር ጀመር። ምንድነው እያወራ ያለው ሙራት? ምንድነው እያወራ ያለው? እንዴት ልጄን ማየት አልችልም? ቆይ ልጄን እኮ ነው። ይበቃል ይበቃል ሙራት ልቀቀኝ እያለች ታወራ ጀመር። ወዲያውኑ እጇን ይዞ ይጎትታታል። ጸሐፊዋ ደግሞ እንደዚህ ትገላመጣታለች። እኔ ውጪ ምንድነው? ቆይ ልጄ ማየት እፈልጋለሁ እያልኩ ነው ያሉት እያለች ትናገር ጀመር። ሙራት በሩን ክፈተው፣ ሙራት በሩን ክፈተው፣ ልጄ ማየት እፈልጋለሁ። እሺ ዴሬክ በመጨረሻ ያን ነገር እንዳለ በኋላ ያለው አሁን ራሴን አሞኛል እያለ ይናገራት ጀመር። ዴሌክ በረጅሙ ትተነፍሳለች። ሙራት ክፈተው፣ ሙራት ክፈተው እያለች ታወራለች። የሺም እያለች ትጠራለች። አንደኛ ጸሐፊ ወዲያውኑ እኔ ሚስተር ታሪክ ሚስት ነች አይደለ አንቺ?
እያለች፣ አዎ አዎ፣ ምንድን ነው የፈለግሽው? አንድ ነገር ላንቺ የምነግርሽ ነገር አለ። በጣም ወሳኝ ነገር ነው። እሺ አውሪ። ወደዛ ጋር ብናወራ ይሻላል፣ ነይ እያለች ይዛት ትሄድ ጀመር። ወዲያውኑ ወደ ደረጃው አካባቢ ጋር ትወስዳት ጀመር። እሺ ምንድን ነው የምትነግሪኝ? ምንድን ነው የሚያስፈራው ነገር? ምንድን ነው የተረዳሽው ነገር? እሺ አውሪ እያለች ትናገራት ጀመር። ወዲያውኑ እንደዚህ ታወጣለች። ይሄ ነገር ይታይሻል። በመጨረሻ positive ሆኖ ነው የወጣው እንደምታየው ማለት ነው። ምንድን ነው እና positive በመጨረሻ አርግዟል ከባል ያረገሽ አንቺ እያለች ታንቃት ጀመር። አንቺ በመጨረሻ እኔ ላይ ልትጫወቺ ነው? አንቺ እገልሻለሁ፣ አንገትሽን ነው የምቆርጥሽ። ገባሽ? አይ አይ አይ፣ እኔ አይደለም ያረገዝኩት። ቆይ ተረጋጊ ያስሚን ተረጋጊ፣ እኔ አይደለሁም እያለች ትናገር ጀመር። እና ማን ያው ዲሬክተሩ አንቺ የቢሮ assistant ሷ ዲሬክቱ ውስጥ እያለች ትዝ ይላት ጀመር። ያቺ ሴት ውስጥ የነበረች አንድ ላይ እንደሆኑ ማንም ሰው አያውቅም። ግን በመጨረሻ እሷ ይህን ነገር ስታደርግ ነው ያየኋት። በመጨረሻም የዲሬክ እኔ ሁሉ ነገሮችን የምታደርገው ነገር እከታተላታለሁ። ጓደኛውም ስለሆንኩ ሁሉ አይኔ እሷ ላይ ነው ያለው። ያንቺ ባል ላይ ደግሞ እኔ አይኔን ስለጣልኩ ሁሉ ነገር የሚያደርጉትን አይ ነበር። በቃ ሲረዳዱ አይ ነበር እያለች ታወራ ጀመር። እሺ እሺ ነይ ነይ፣ እሺ አንድ ላይ ወደ ውጭ እንውጣ። ግን ዲሌክ ይሄን ነገር ከሰማሽ ከባድ ነው። እውነቴን ነው የምልሽ፣ ገንዘብ ነው የምፈልገው፣ እሱን ለመጠቀም ታስባለች። እውነት ነው የምልሽ፣ ሁሉ ነገር እንድትረጂ የምፈልገው ነገር ቢኖር በቃ ይህን ነገር ማንም ሳይሰማና በቃ ልጁ እስከሚወለድ ጠብቂ። እንደዛ ነው የሚችለው። ከዛ በኋላ ልጁ ከተወለደ በኋላ በመጨረሻም አዲስ ነገር ይጀመራል ማለት ነው። ታሪክም በመጨረሻም ይሄን ይሰማል ማለት ነው እያለች ትናገራት ጀመር። በሀሳቧ እንደዚህ የተስማማች ይመስላል ያስሚን። ኦሊም ወደ ታክሲው ልገባ ነው ያለችው። ወዲያውኑ ጋር ኦሊም ወይዘሮ ኦሊም እያለ ይከታተል። ምንድን ነው እየሰማ ነው? በቃ መውጣት ፈልጌ ነው። ስለዚህ መተው ትችላለህ፣ ግን ወዴት ልትሄጂ ነው? ይህን ማወቅ አለብኝ እያለ ታክሲ ውስጥ ገብቼ ልሄድ ነው በቃ ታክሲ ውስጥ እያለ እንደዚሁ ታወራ ጀመር። ግን ቤርም በመጨረሻ በጣም አስጠንቅቆናል። በቃ ከኔ መኪና ውስጥ ግቢና ልውሰድሽ። አይ ምንም ይሁን ምንም እኔ እነግረዋለሁ ለቤርም፣ ስለዚህ ምንም ነገር ሀሳብ እንዳይገባ እያለች ወደ ታክሲው ትገባ ጀመር። ታክሲው መነሳት ጀምራል። ስልኩን ያነሳና ለቤርም ይደውልለታል ጋርድየው። ወዲያውኑ ስልኳ ይጠራል። ታክሲ ውስጥ እያለች ምን ትሰሪያለሽ ቆይ ታክሲ ውስጥ እያለ እንደዚህ ይናገራታል። አዎ ታክሲ ውስጥ ነው ያሉት። ምን ነው የተፈጠረ ነገር አለ? አይ ምንድን ነው ቆይ ብሔራም ግራ እየገባኝ ነው ያለው። እውነቴን ነው የምልህ እንዴ እግሬ ራሱ ማፍታት አልችልም እንዴ ቆይ እያለች ታወራ ጀመር። ሁሉ ነገር በጣም ያስጠላል። የት ነው ያለሽው ምናምን በየደቂቃው መጠየቅ ምናምን እኔ በጣም ደብሮኛል። እውነቴን ነው የምልህ። ቆይ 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 ውዴ ውዴ እኔ እኮ ላንቺ ብዬ ግን ሁሉ ነገር እያደረኩ ያለሁት ምን ነው አጠፋሁ እንዴ እያለ ይጠይቅ ጀመር። ታክሲ ውስጥም ደግሞ እንድትገቢ አልፈልግም። ገባሽ አይደለ እንዴ? ምን ሆነሻል ውዴ? ምን ችግር አለ? ቆይ ታክሲ ውስጥ ገባ ከደቂቃ ውስጥ አይደለም በቃ ብዙ ሰዎች አይናቸውን ወደኛ ጥለዋል እኮ ስላልኩ ነው ያለሁት። እሺ ቆይ ወዴት ነው የምትሄጂው? እሺ ንገሪኝ ቆይ ልቤ ራሱ እየደነገጠ ነው ያለው ውዴ። እውነቴን ነው የምልሽ በጣም እየመታ ነው ልቤ፣ ንገሪኝ እያለ እየጠየቃት ጀመር። በቃ ተወኝ እያለች ስልኩን ትዘጋ ጀመር። ሄሎ እያለች እንደዚሁ ስልኩ ሲቋረጥበት ግራ ይገባል። ሹፌሩ እንደዚሁ ሁሉ ነገር እያየ በአይኑ ይቃኝ ጀመር። ይህም ታክሲ ውስጥ ሆናለች። እስካሁን እየተነዳ ነው ያለው ታክሲው። ከጀርባ ደግሞ ቤርም እንደዚህ እየተከተለ ያለው ታክሲውን መጨረሻም አግኝቶታል። ቀጥ ብሎ ከጀርባ ሲያስነግረው ምን የተፈጠረ ነው? አይ ምንም አይደለም እቴ ምንም አይደለም፣ በቃ የሆነ ነገር ስላጣሁ ነው፣ ዝም ብለሽ ሂጂ እያለ ይናገራት ጀመር። መኪናው ማብረድ ይችላል፣ ግን ቀስ ብለህ ብንነዳ ይችላል፣ በጣም ያፈጥናል። ችግር የለውም አይዞሽ በቃ ረጋ ዘና በይ እሺ እያለም ይናገራል። በጣም በፍጥነት እየነዳ ነው ያለው። ከዚህ በኋላ ቤሪም እንደዚህ መከተል ጀምሯል። ወዲያውኑ እባክህ እባክህ ቀስ ልትችላለህ፣ በቃ ወይ አውጣኝ ከዚህ መኪና አውጣኝ፣ እዛ ጋር አውርደኝ። እሺ እሺ እሺ፣ ግን በቃ እንዴ ትንሽ መረጋጋት አለብሽ። አይ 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 አሁን ማውጣት አልችልም፣ ቆይ ተረጋጊ፣ ከመኪናው ጋር ያለው ነገር እንዳለ መታወቅ አለብኝ። ቆይ ምንድን ነው የምታወራው እያለች እንደ ስራ ምን ሆናል? ምንድን ነው የምታየኝ? ጠጥተሃል እንዴ? አቁመው እያልኩ ነው። አታፍርም እንዴ? ማነህ አንተ? ምን ሆነሃል? ጠጥተሃል እንዴ? አሁኑን አቁመው እያልኩ እኮ ነው እያለች እየተናገረችው ያለ መኪናው እንደዚሁ መንዠዋዠው ይጀምራል። አቁም ወይኔ ው እያለች እያወራ ያለች ተው ቆይ አቁም እያለች እያወራ ያለች መኪናው ወዲያውኑ እንደዚሁ ይሄድና መጋጨት ይጀምራል። እንደዚሁ ግንባሯ ይጋጫል። ሹፌሩ ወዲያውኑ ይሄን እንዳየ በሩን ይከፍትና ቀጥ ብሎ መውጣት ጀምራል። ከጭንቅላቷ ደም ይፈሳል። ኦሊም ግራ ተጋብታለች። ወዲያውኑ እንደዛው እያሉ መኪናው መንደድ ይጀምራል። ትጮኻለች ሳታቋርጥ ኦሊም እርዱኝ እርዱኝ እያለች ኦሎም ቤራም ቤራም እያለ እንደዚሁ በመጨረሻም ትጠራለች። እሱም እየበረረ በሷ ጋር ይሄዳል። መስኮቱን ሲነካው እጁ ይነድ ጀምር። መስኮቱ ስለጋለ በእሳቱ ወይኔ እጄ እያለ ይወድቃል። ሜራ እርዳኝ፣ ሜራ እርዳኝ፣ ቆይ ቆይ ተረጋጊ ተረጋጊ እያለ ያወራል። በመጨረሻም ለመስበር ይሞክራል። ሰዎቹ እንዳለ እዛው ቆሞ ፎቶ ለማንሳት ይሞክራል። ቆይ ተረጋጊ፣ ወይኔ ተረጋጊ እያለ ያለው ኦዛን ኦዛን እያሉ ያወሩ ጀመር። ግራ ተጋብተዋል። ሁሉም ሰው ያሉ መኪናው ሊፈነዳ ትንሽ ነው፣ ወደኋላ ራቂ እያለ ድንጋይ ያነሳና ወዲያውኑ መስታወቱን እንደዚሁ መስበር ይጀምራል። ከሰበረውም በኋላ ነይ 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 እያለ ያቅፋት ጀመር። አብቅቷል ነይ እያለ መሮጥ ይጀምራል። ትንሽም ሮጥ እንደሆኑ መኪናው መፈንዳት ይጀምራል። ሲያቋርጥ ወዲያውኑ ሰው እንዳለ ይሮጣል። በመጨረሻም አይዞሽ አይዞሽ ደህና አይደለሽም ወይኔ እያለች ታወራለች። አይዞሽ አይዞሽ ተርፈሻል እያልኩሽ ነው። እሱም አይዞሽ አይዞሽ ተርፈሻል፣ ሁሉ ነገር አብቋል፣ ሁሉ ነገር አብቅቷል፣ አይዞሽ እሺ አብቅቷል አብቅቷል፣ አይዞሽ ውዴ እያለ እንደዚሁም ምዕራም አቅፏት ለማረጋጋት ይሞክራል። በሌላ በኩል እንደዚሁም ኦክታይ ቁጭ ብለው ግራ እየተጋብተዋል። በቃ አዲስ website ብንጀምርስ እያሉ እያወሩ ያለ በመጨረሻ እናቱ ትደውላለች። ቆይ እናቴ ደውልልኝ ወይም አየም ምን ተፈጠረ? የምን መኪና አደጋ እና ደህና ናት እሷ? ምን ተፈጠረ? ምንድን ነው? እሺ እሺ፣ ሆስፒታል ሆስፒታል፣ እሺ እሺ እሺ፣ በቃ ችግር የለም እመጣለሁ፣ ችግር የለም እያለ ስልኩን ይዘጋል። ኦዛ ምን ሆነች? ኦዛ ምንድን ነው የተፈጠረው ንገረኝ። አይ አይደለም፣ ኦሊም በመጨረሻ መኪና አደጋ ደረሰባት፣ እሳት አደጋ። ምንድን ነው የምታወራው? እሷ እንዴት ናት? ኦሉም እንዴት ናት? ኦሉም እንዴት ናት? ኦሉም እንዴት ናት? ደህና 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 ናት። በቃ ወደ ሆስፒታል ገብታለች። ወደ ሆስፒታል እየሄዱ ነው ያሉት እና ደህና ነው፣ ሁሉ ነገር አያሳስብም። ቆይ ከአንተ ጋር እመጣለሁ፣ አንተ እዚህ ስራውን ጨርስ እያለ ይነግራል። በቃ አሳውቀኝ እሺ እሺ እያለ ይናገር ጀመር። ቆይ አንዴ አንዴ ኦዛን አንዴ ፖሊስ ጣቢያ ነው ስልክ የተደወለልኝ እያለ ያወራል። Hello ቶልጋን፣ በመጨረሻም አንድ ነገር የምታየው ነገር አለ። ስለዚህ አንድ ከባድ የሆነ መረጃ ስላገኘ እንድታየው እፈልጋለሁ እና ወደ ፖሊስ ጣቢያ አሁን እንደመጣ ግን እኮ አሁን እንኳን አሁን አልችልም፣ አሁን አንድ የማየው ነገር አለኝ በፍጥነት እያለ ይናገር ጀመረ። አይ አሁኑ መምጣት ያለበት በቃ ችግር የለም ወንድሜ፣ እኔ ሄድና አዲስ ነገር ካለ ለአንተ እነግርሃለሁ። ስለዚህ አንተ ቀጥ ብለህ ወደ ሆስፒታል መሄድ ካለብህ ትሄዳለህ ለብቻ ማለት ነው እያለ ይናገረው ጀመረ። ወዲያውኑ ምንም ነገር ይፈጠር ምን እንድታሳውቂኝ ነው፣ በቃ ችግር የለም ሀሳብ እንዳይገባ አልኩ እያለ ይናገረው ጀመር። ወዲያውኑ እንደዚሁ መኪናውን እያቆመች ተረጋጋ፣ ቆይ ተረጋጋ፣ እሺ እሺ እያለ ያወራል። ብሔሬም እጁ ተቃጥሏል። ቆይ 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 ደህና ነኝ እኮ እያለ ያወራል። ሰላም ነው፣ በጣም እጁ ተቃጥሏል። እሳት ነገር ኧረ ፈጣሪ ምንድነው እያወራሽ? ምንም የሚያሳስብ ነገር የለም። ወደዛኛው ቀጥታ ግቡ። እሺ እሺ፣ ና ና፣ ቆይ ተረጋጊ፣ ምን ሆነሻል እያለ እየተናገራት ነው ያለው። ፖሊስ ጣቢያ ውስጥ ደግሞ እንደዚሁ እንደምታየው ያየው ምንም አይነት ታርጋ ቁጥር የለውም። በጣም ግራ ያጋባል። ይሄ እንዴት ሊሆን ይችላል? ቶልጋ ቶልጋ መጥቷል፣ ና ና ግባ እያለ ይናገር ጀመር። በመጨረሻም እርስ በርስ ይታያሉ። መነጽር አድርጓል። ሰላም ነው እንዴት ነው እያለ ሰላም ይባላል አለ። ምንድን ነው የፈለከኝ እያለ ይጠይቀው ጀመረ። ይህን የታክሲ እንድታየው ፈልገን ነው፣ ምክንያቱም መኪናው ላይ ምንም አይነት ታርጋ የለውም እና ልናውቅ አልቻልንም እና ይህ እንዴት ሊሆን ይችላል እያልን ግራ ተጋብተናል እያለ ያደርጋል። እስቲ ቆይ መጀመሪያ ሊያው እያለ ከሆነ ከሁሉ ነገር መጨረስ ይችላል። እሺ ግን እኮ ይሄን ነገር እንዴት ልታውቀው ትችላለህ? ቆይ እያለ ይናገር ጀመረ። እሺ ቆይ እያለም ወዲያውኑ ኮምፒውተሩን ያዞራና ያዩ ጀመረ። ይሄ ጥቁር ነው እርግጠኛ ነህ? አዎ አዎ እርግጠኛ ነኝ። ምክንያቱም ይሄ ጥቁር ከመኪና ከሌሎቹ ለየት ያለ ስለሆነ ይሄ ነገር ለመጠቀም በዚህ ላይ ነው የሚሉት እንጂ ሌላ ነገር አይችልም። ይሄ ነገር የታወቀ ነው፣ ጥቁር ነው። ግን እኮ ይሄን መኪና ከተከተልነው በመጨረሻም ወዴት ሊሄድ ይችላል? እኮ የት ሊመጣ ይችላል? እያለ ይነግራል። አላውቅም፣ ግን እርግጠኛ ሆኜ የምነግረው እሱ ነው መኪናው። ይሄ የኔ ስራ እንደሆነ አውቃለሁ፣ ግን ይሄን ተከተለው በቃ እኔ አንድ ስራ ስላለኝ በቃ መሄድ አለብኝ። በጣም ከባድ የሆነ ስራ አለብኝ እያለ ይናገር ጀመረ። በቃ ከአሁን በኋላ ግን ለአንተ ስራ ብለህ እኔን እንድትጠራኝ አልፈልግም ብሎ ይናገርና ቀጥ ብሎ መሄድ ይጀምራል። ወዲያውኑ እንደዚህ ከወጣ በኋላ በጣም ጀግና የሆነ ልጅ ነው ያለህ እውነቴን ነው የምልህ እያለ ይናገር ጀመረ። ወዲያውኑ እንደዚሁ እንደወጣ ቶልጋ ከጀርባ ይከተላል። ቶልጋ እያለ ይናገራል። ምን ሆነሃል? ቆይ እኔ እኮ ለአንተ ብዙ ነገሮችን እያመቻቸው ነው ያሉት ልጄ እያለ ይናገረዋል። ይሄ ለእኔ በጣም ትልቅ ነገር ነው እያልኩ ያለሁት ልጄ፣ ትልቅ ነገር እያልኩ ነው ያለሁት። ይሄን ነገር ማብቃት እንዳለበት ጠንቅቀህ አንተ ታውቃለህ አይደል እንዴ? አንተ በመጨረሻ እቅድ ምናምን መኖር አለበት እያለ ይነግረዋል። በቃ እኔ በአንተ እቅድ ብቻ ነው መመራት ያለብኝ።
የራሴ እቅድ አለኝ። በራሴ መመራት የምፈልገው በቃ አባዬ በመሀል በህይወቴ ውስጥ እንድገባብኝ አልፈልግም። እሱን ጠንቅቀህ ታውቃለህ እኮ። እሺ ችግር የለም እንደዚህ ነገር አለ። ነገር ግን አንድ ቀን ይገባል፣ አንድ ቀን ይገባል። እኔ ለአንተ ነው እያስተካከልኩ እያመቻቸው ያለሁት። እኔን በአሁኑ ቀሰኝ ችግር የለውም፣ ግን አንድ ቀን ይቅርታ ትጠይቀኛለህ። እሺ እንደዛ ከሆነ በመጨረሻም በጣም የማይሆን ነገር ይሆናል ማለት ነው። እኔ ይቅርታ ልጠይቅ አልችልም። መጀመሪያ ግን ልቤ መሰበር አለበት ብዬ አስባለሁ እያለ ይናገር ጀመር። ቶልጋ ቶልጋ ሌላ ሰው የሆንክ ነው ያሉት። ምን ሆነሃል? ቆይ በዚህ እድሜ እኮ በጣም company ውስጥ እየሰራ ነው ያለው። የራስን company ሰርተሃል እኮ። አሜሪካ ሄደህ ዘና ብለህ መስራት ትችላለህ እኮ። ሁሉ ነገር መስራት ትችላለህ። አሜሪካ መሄድ ትችላለህ። አይ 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 ወዴትም መሄድ አልፈልግም እያለ ይናገር ጀመር። ለአንተ የምጠይቅህ ነገር ቢኖር በቃ ሌላ ምንም አንድ አንድ ነገር ነው። በቃ እኔን በህይወቴ እንድገባብኝ አልፈልግም። ስለዚህ ተወው የህይወቴን ነገር እያለ ይናገርና ቀጥ ብሎ ይሄድ ጀመር ቱልጋ። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር የሚሉትንና ከዚህ ቀጣይ ባለው ክፍል ያሉትን ዋና ዋና ትዕይንቶች እንደዚሁ ሰብሰብ አድርጌ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ቪዲዮ like አድርጋችሁ የምትጨርሱ በትህትና የጠየኳችሁን ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩም ቻው።